ለ social media post ለምታደርገው ነገር እና ለጓደኞቿ አባቷን ልታስቸግር ትችላለች። ራሷን እያታለለች ማለት አባቷን በቃ ከምንም ከምንም አድርጋ በራሷ እኮ ልትደግሰው ትችላለች።
ወይ ደግሞ የሚችል ትፈልጋለች።
ነጮቹ የቤት ስራዎቻቸውን በአያቶቻቸው በአባቶቻቸው አሰርተዋል።
ጨርሰዋል።
እኔ እዚህ ነገር ላይ ደርሳለሁ። እውነት እኔ እንደዛች ልጅ ቆንጅዬ ነኝ። ያንን መኪና መች ነው የምነዳው?
ነጋዴው ማህበረሰብ የሚለብሰውን ልብስ ድሃው ማህበረሰብ መልበስ አይችልም።
እውቀታቸው ነው፣ ባህላቸውን አላስነኩም፣ አልበረዙም። Identity ያቸው እንዳለ ሆኖ ቴክኖሎጂያቸውን የወሰዱት። አፍሪካ ደግሞ ባህላቸውን የወሰድነው እውቀታቸውን ወደኋላ አድርገን። በጣም top ተማሪ ኢትዮጵያ ውስጥ ማገልገል አይችልም።
ሁሉም ወጣት በሚባል ደረጃ እዚህ ኢትዮጵያ ውስጥ የመኖር ሀሳብ የለውም። ተማሪው ራሱ ይሄ መምህር ትምህርትን በደንብ የሚያውቀው ሰው ለራሱን ህይወትን ማሸነፍ ካልቻለ እኔ ጭራሽ ምንም አላውቀው ተማሪው እንዴት ነው ከሱ የተሻለ ነገር ላገኝ የምችለው የሚለው ነገር። ሰላም የሰው ቲዩብ ተከታታዮቻችን፣ ውድ subscriber ኦቻችን፣ ዛሬ እንግዲህ ቤላ አለ፣ ሳሚ አለ፣ ቲጂ አለች፣ እኔም ታሚ ያለው ልናወራባቸው የፈለግናቸው ሀሳቦች እንግዲህ በብዛት ኢትዮጵያ ላይ በዚህ ሰዓት ኢትዮጵያ ላይ መኖር አይምሯችን ጤናችን ላይ፣ የወጣቱ አይምሮ ጤና ላይ፣ ማህበረሰቡ አይምሮ ጤና ላይ ምን አይነት effect አለው የሚል ነገሮችን ነው። እስቲ እንግዲህ ዛሬ እሱ host ያደረግን ከቤላን ጀምረ ቤላይ።
እሺ፣ ዛሬ የተመረጠው ርዕስ በጣም critical ርዕስ ነው ብዬ አስባለሁ። አሁን ኢትዮጵያ ውስጥ መኖር በጣም ከባድ ነገር ሆኗል። ከአይምሮ ጤናም ጋር በጣም ብዙ ችግሮችን crisis ኦችን ያመጣ ይመስለኛል። ከጦርነት ጋር በተያያዘ ያው እንግዲህ ልጆችም አሉ፣ እኛ ወጣቶች አለን፣ ከኛ በላይ ያሉት ሰዎች አሉና ይሄ የ unstability ነገር አለ። ከንግድ ጋር ተያይዞ ራሱ ሰው success rate ኡ በጣም እየወረደ እየወረደ የመጣበት ነገር አለ። ከ life goal አንጻርም achieve የማድረግ እንትናችን በጣም እየደከመ እየደከመ የመጣበት ነገር አለና ከዛ ጋር ተያይዞ እኔም በራሴ የደረሰብኝ ነገር አለ ብዬ ስለማሰብ ይሄ depression፣ stress ምናምን ይኖራል ብዬ አስባለሁ። ከዚህ ጋር በተያያዘ።
ሳሚሻሽ።
እሺ፣ ስትቀባበሉ ዝም ብዬ እያያችሁ ነበርና ምን ላደርግ ነው ማለ የገባሁት ብዬ ነበር። ከጋበዛችሁኝ አመሰግናለሁ። የአእምሮ ጤና ባለሙያዎች የአእምሮ ጤና ከሌለ ጤና የለም ይላሉ። ያው እኔ ባለሙያ ባልሆንም ያው አንዳንድ ነገር ስናነብ እንደዛ ይላሉ እና በተለይ ደግሞ እንደ ሀገራችን ስታዩ በዚህ ሰዓት ቤላም እንዳልከው በጣም አስቸጋሪው ሁኔታ ምንድን ነው? አንደኛ የድህነት level ኡም አለ። በጣም በአብዛኛው የሚባለው ወጣት ተምሮ ስራ አጥቷል። እንዳልከውም ደግሞ ነግደህ የማትረፍ ወይም ስኬታማ የመሆን፣ ተንቀሳቅሶ ህብረተሰቡ የመስራት እነዚህ ነገሮች በራሳቸው አዎ፣ ተገድበዋል እና አሁን ወደ እንትን እየተመለስን ነው፣ ወደ መጨረሻው ማለት ወዳለፍናቸው ጄኔሬሽኖች ወደኋላ እየተመለስን እንዳለን ይሰማኛል።
ተገድበዋል። Especially አሁን ዓለም በዚህ በጣም fast paced በሆነ ፍጥነት እየተራመደች እኛ stuck ማድረጋችን እሱ ራሱ ሌላ
በትክክል አዎ። በአብዛኛው በተለይ የኛ social media አሁን ነጮቹ ጋር ስትሄድ እንደውም እኛ ሀገር ላይም አሉ አንዳንድ ወጣቶች በጣም ጎበዝ የሚባሉ digital market ላይ social media ውን የሚጠቀሙበት። በአብዛኛው እኛ ደግሞ social media ውን የምንጠቀምበት ደግሞ ለ war ነው። እና ይሄ በራሱ ሁሌም ዜና ለማየት ወይም የሆነ ነገር የዕለት እንትንን ለማየት social media ስትከፍት የምታየው ያን ነገር ነው። ቲቪ ስትከፍት የምታየው ያን ነገር ነው። እዛን ከሆነ ሰው ጋር ስታወራ የምትሰማው ያን ነገር ነው። እና any direction እነዚህ ነገሮች ሲመጡ
Everywhere war ሆኗል ያለው situation።
በጣም አሁን ሌሎቹ ሀገራት ላይ ቢሆን treat ይደረጋል። እኛ ሀገር ላይ ደግሞ ስታስበው አሁን እንደ ሀገራችን ከበሽታ አንጻር ማለት ነው፣ ከበሽታ አንጻር የመጀመሪያ ትኩረት እየተሰጠው ያለው አሁን ይሄ ለማይተላለፉ በሽታዎች like ስኳር፣ ካንሰር ምናምን ለምንላቸው። አሁን ምናልባት ግን መንግስት ትኩረቱን ቀይሮ ለዚህኛው ለአእምሮ ጤና ቦታ ካልሰጠ እና ወደዚህኛው system መምጣት ካልቻል
በዚሁ ከቀጠልን ሁላችን አብደን በጣም ከባድ ነገር የሚከሰት ነው የሚመስለው።
ጨልለን ጨልለን ነው ቁጭ የምንለው። በጣም አሁን እስኪ ቤላ አሰበው፣ ለምሳሌ እዚህ ውስጥ ምናልባት ብዙዎቻችን ተመርቀን ሊሆን ይችላል። ከዛ ውጭ ደግሞ ጓደኞቻችንን ስናስብ ደግሞ ጣውላ ባለሙያ፣ ይህን ፈርኒቸር የሰሩ ልጆች፣ የብረታ ብረት ስራ የሚሰሩት ሰዎች ምናምን፣ አንተ engineering 5 ዓመት ተምረህ ወይ ዶክተር መሆን በጣም በቃ የመጨረሻው ጣራ እንደሆነ እየተነገረ አድገህ ምናምን አንተ ወጥተህ ቁጭ ስትል 10ኛ ክፍል ምናምን ያቋረጠው ጓደኛ ጣውላ ቤት ከፍቶ ቢዝነስ እየሰራ ነው። ተጨለላል።
በጌታ ይሄ በጣም እንዲያውም ቅድም ከአንተ ከ show በፊት እያወራን ነበር፣ እንዲሁ ዝም ብለን ቁጭ ብለን በዚህ ዙሪያ የሆነ trick እንዳለ ሁሉ አይነት ስሜት እስኪሰማን ድረስ። እንዳልከው የተነገረን ነገር እና እውነታው የተለያየበት situation ላይ እንገኛለን ብዬ አስባለሁ።
በጣም ማህበረሰቡ ያው አንድ ላይ አይፈረጅም። ያው ይቅርታ ነው የሚባለው፣ ማህበረሰብ አይፈረጅም። ግን እንደ ማህበረሰቡ፣ እንደ ባህል፣ እንደ እሴት እውነት ብለን የያዝናቸው ነገሮች አሉ። ገብቷል። በቃ ትልቅ ናቸው። ይሄ ደግሞ አዎ ይሄ ደግሞ መጥፎ ነው ተብሎ የተነገረህ ነገር አለና ከዛ ለመውጣት በምታደርገው ጥረት ደግሞ ሌላም ደግሞ ምልከታ ሊመጣብህ ይችላል። ለምሳሌ ራሳቸውን መሆን የሚፈልጉ ልጆች አሉ። አንብበው ራሳቸውን የገነቡ ወይም የተለያየ ነገር ብቻ information gather አድርገው ራሳቸውን የሚገነቡ ሰዎች አሉ። ብቻህን ከሆንክ አስቸጋሪ ነው። አዎ፣ ግን ሳይንሱ ደግሞ ምን ይላል? የሰው ልጅ ልክ ብቻውን መሆን ሲጀምር
ሰዎች ያገሉታል አይነት
ያገሉታል ነው። ግን እሱ ደግሞ በቃ በትክክል life ን face እያደረገ ነው ነው። ምክንያቱም ከማንም እርዳታ እየጠበቀ አይደለም ይሄ ልጅ። ግን እዛ በዛኛው ወገን ደግሞ ብቻ ከታየህ ደግሞ ወይም ብቻ መዋል ስታበዛ ደግሞ ከሰው ጋር አይስማማም የሚል ነገር ይሰጥህና
አዎ፣ society ው ደግሞ የራሱን የሆነ frame ያደርጋል በ bad ነገር። የራስህን መሆን የማትችልበት situation ላይ ነው ያለ ነው አጠቃላይ።
አዎ።
እሱ ብቻ ሳይሆን like አሁን ተምረህ ወጠህ ምናምን ከዛ ስትወጣ እሆናለሁ ብለህ ያሰብከውን ነገር ሳትሆን ስትቀር like ማንም የሚረዳ ከሌለ ምናምን ይሄ mental health፣ social mental health የሚባለው ይኖራል ወይ ሌላ ጥያቄ ነው። በጣም ብዙ ነገር develop ልታደርግ ትችላለህ ምናምን። በዛ ላይ ደግሞ አሁን አብዛኞቻችን እዚህ ኢትዮጵያ ላይ ምናምን depressed ሆኛለሁ ስትል እንደ ቅብጠት ነው የሚታይብህ ምናምን። እና የሆነ እንደዚህ mental disorder ኦች ደግሞ የሆነ ትንሽ ነገር ነው የሚበቃቸው በየቀኑ develop እያደረጉ ለመሄድ። እና በቃ ከዚህ ከዚህ አንጻር more of ደግሞ እኛ ያለንበት አካባቢ ያው war
በጣም ከባድ ነው እሱ ራሱ።
ከዚህ ጋር ተያይዞ፣ ይቅርታ እንጃቤላ፣ ግቢ ያለው የሆነ ጊዜ ምን ሆነ መሰለህ፣ አንድ friend ኤ በጣም በቃ stress ሆኛለሁ፣ በቃ በጣም ምንድን ነው የ depression ውስጥ ነኝ፣ ኑሮ ከብዶኛል ምናምን ነገር እያለ ያወራኛል። እና እሱ እያወራኝ እኔ በጣም ነው እየሳኩኝ የነበረው። ምክንያቱም ቤት ገንዘብ ይላክለታል፣ ዩኒቨርሲቲው ይመግበዋል፣ አልጋ ሰጥቶታል ምናምንና ከዚህ የዘለለ ምን ፍላጎት ኑሮት ነው የልጅ ኑሮ የሚከብደው እንደዚህ ጭንቀት ውስጥ የሚገባው ምናምን እያልኩ እኔ ሌላ እንትን ውስጥ ነኝና አሁን ነው እየገባኝ የመጣው። የፈለገ ነገር ቢሟላልህም ግን አንዳንዴ የሆነ ጤናማ አእምሮ እንዲኖርህ ጤናማ አካባቢ ወይም environment ያስፈልጋል።
ያስፈልጋል በትክክል።
እና
At that time እየቀበጠ ነው የመሰለህ እኮ፣ ግን like ሰውየው ያለበትን situation አላውቅም፣ ግን በቃ ምን face አድርጎ እንደነበር you have no idea፣ ምን እየተጋፈጠ እንደነበር ምናምን። በቃ ትንሿ ነገር develop ታደርጋለች፣ ቅድም ስነግርህ እንደነበረው ማለት ነው። የሆነች እኛ ግቢ የሆነች ልጅ ነበረች፣ agriculture ተማሪ ናት። ልትመረቅ ትንሽ ቀን ነው የቀራት። Then ተመርቄ ምን እሆናለሁ ብላ በቃ አሁን medication ትጀምር አትጀምር situation ላይ ደርሳለች። ማንኛውም ሰው ሲያገኛት አትጨነቂ ምናምን ይላታል ምናምን። አንዳንድ ሰው ደግሞ ሁላችንም እኮ ይሄ ጭንቀት አለብን፣ ግን ሲበዛ እና ልጅቷ የበዛባት ሰው ከሚረዳት ሰው ከማጣት አንጻር ሊሆን ስለሚችል እዛ ነው።
እና ግን አሁን እንዴት ነው? እኔ አሁን በጣም ግራ እየገባኝ ነው። እኛ almost እንዲያውም matured ነን ብዬ አስባለሁ እዚህ ቤት ያለው ሰው። አሁን teenager ኦች አሉ፣ ገባ? እኔ አሁን teenager እያለሁ ይሄንን circumstance ቢኖር ምን ያህል ያሳለፍኩት ደስ የሚል ነገር ዋ ይሄ እንትን እሳት እንትን እንደሚበላው አርጌ ነው ፊልም አደረገውና አሁን ያሳዝኑኛል። የ7 ዓመት የ8 ዓመት ልጆች ደግሞ አሉ፣ ገና ዓለምን እንትን እየተቀላ አዎ በቃ ገባ አይደለ? Image የሚያደርጉት ነገር አለ፣ እነሱ ላይ የሚሞላው ነገር አለ ምናምንና እንዳልኩ ደግሞ teenager ኦች አሉ። አሁን ትምህርት ስንቴ ነው የሚቋረጠው በአመት አሁን ከሆነ ጊዜ ወዲህ?
አዎ።
ከኮሮና በኋላ always የሆነ አመት ላይ ይቋረጣል።
Almost
ከዛ መልሶ more of የግቢ ተማሪዎች ምናምን ላይ በጣም
ይቋረጣል።
አመት ግን ተማሪዎች አመት በትክክል ተምረው ያውቃሉ?
ተምረው ያውቃሉ?
እኔ አሁን ይኸው ከገባው ጀምሮ በትክክል 6 ወር ተምረን አናውቅም። በትክክል 6 ወር ማለት ነው። አስበው አንድ ለሶስት 6 ወር፣ የመጨረሻ የተማርነው 4 ወር ነው።
አዎ፣
4 ወር ከፍተኛ ነው። አስበው እንግዲህ ከዛ የተማሪ ወጥቶ
ከፍተኛ ይሄ ራሱ ራሱ
አዎ፣ አንደኛ ህይወት በዛው life ን እኮ ነው እየገደልክ ያለው። ጊዜ በረዘመ ቁጥር ቶሎ አጠናቀህ ወይ ወደ ስራ ወይ ወደ ሌላ መፍትሄ ራስን ማግኘት የምትገባበትን ጊዜ እየዘገየ ነው፣ እየተንጓተትክ ነው።
የምትገባበት ደቂቃው ደግሞ ሁሌም አሁን የምን ጊዜ ደቂቃ ሰዓታችን ሰከንድ የሚቆጥረው አንዳንድ ሰዎች በሁለት ነው የሚተረጉሙት። አሁን ለምሳሌ ጠዋት ሲነጋ chance አገኘው ዛሬ ራሴን የማድንበት ካለሁበት ብሎ የሚያስብ ሰው አለ። ሌሎቹ ደግሞ ምን ብሎ ያስባሉ? አንድ ቀን ሲጨምር ወደ ሞቴ ነው የተጠጋው። ገባ አይደለ? Time ን counting ኡን እንደ ራስ perspective ነው define የምታደርገው። እና እኔ እንዲያውም ሁለቱ balance መሆን አለባቸው ብዬ ነው ማሰብ ብዬ አስባለሁ።
ባልሳሳት በደርግ መሰለኝ አይደለ አንድ የጠፋ ትውልድ አለ ይባላል። ማለት የከሰረ በሞት በስደት ምናምን እና አሁን ደግሞ ከዛ ቀጥሎ ያለው ይሄኛው generation ማለት ያው የፓርቲ ምናምን መጥቀስ ምናምን ብዙም አያስፈልግም፣ ግን ይሄኛው generation ምናልባት ከኛ ከ10 ዓመት ከምናምን በፊት ከተከሰቱ ችግሮች ውጪ አሁን ላይ ደግሞ ይሄ አሁን ያለንበት ጊዜ ከኛ በታች ያሉ ሰዎች ወይም ወጣቶች፣ ህፃናት ይባክናሉ ብዬ አስባለሁ።
በዚህ አካሄዳችን።
አዎ፣ ምክንያቱም አንደኛ የተረጋጋ ነገር የለንም፣ ሰላም የለም። ለነገ አሁን ለምሳሌ እኔ በጣም የሚጨንቀኝ ነገር የሰው ልጅ ተስፋ ከሌለው በጣም አስቸጋሪ ነው። ከቤት ስትወጣ ይሄን ልሰራ ነው፣ ይሄን አደርጋለሁ ብለህ ስትወጣ በቃ የሆነ ጎል አለህ አይደል? ከዛ ውጪ ማታ የቀኑ ልሆን ደግሞ ይሄን አድርጌያለሁ፣ ይሄን አድርጌያለሁ፣ ይሄን አላደረኩም፣ ነገ አደርገዋለሁ ምናምን የሚሉ ሰዎች በጣም ጎበዝ ሰዎች አሉ። ይሄንን ሳታልም መቅረትና ለነገ ማንነት ሳትሰራ መቅረት በጣም ነው ተስፋ የሚያስቆርጠው። አሁን ወጥቼ ይሄን ሰርቼ እገባለሁ ሳይሆን ወጥቼ በሰላም መመለስ ሲሆን
አዎ፣ በዛ ደረጃ life standard ኣችን ወርዷል።
አዎ፣ እና so እየከሰርን ነው ማለት ነው።
አሁን survival አይነት ነገር ነው።
እኛንም ጨምሮ ከኛ በታች ያሉ ትውልድ የሆነ ብቻ የሆነ gap እየተፈጠረ ነው ብዬ አስባለሁ።
በጣም።
እና አሁን እኛ ምንድን ነው በእናታችሁ ማለት
አሁን ሌላ gap እየተፈጠረ
ይሄ የ normal ሰው worry አለ አይደለ? Normal ሰው ነገ ይሄን ሰርቼ ገብቼ እንትን እላለሁ ምናምን በቃ እንደ ሀገር ሁሉም ሰው የሚጨነቅበት ነገር አለ። አሁን እኮ ወጣ you don't have any guarantee፣ ልትሞት ትችላለህ፣ ልትታገት ትችላለህ ምናምን፣ by any means you are not safe እና ያ ራሱ አንድ mental health disorder ሊያመጣ ይችላል።
ሊያመጣ ይችላል።
በትክክል። እዚህ ጋር ምን አለ መሰለ፣ አንድ ጓደኛዬ የሆነ ስራ ለመስራት በዚህ ጉዳይ ላይ አንድ ጓደኛዬን አማክሬው ነበር እና ቅድም ያልኳችሁ ነበር ከመጀመራችን በፊት፣ ይሄ ድህረ የሚባለው ነገር ከጦርነት በኋላ ያለው፣ ከተለያዩ event ኦች በኋላ ያለው፣ በተለይ ደግሞ ከችግሮች በኋላ የሚመጣው ጊዜ በጣም ህዝብ suffer እንዲያደርግ ያደርጋል። ለምሳሌ አሁን በህልውና ዘመቻው ወቅት እዛ አካባቢ ያሉ ሰዎች፣ ጦርነቱ ሲካሄድባቸው የነበሩ አካባቢዎች የነበሩ ሰዎች፣ ህፃናት እስከ አዛውንቱ ድረስ፣ even if እኛ እንኳን እዚህ ያለነው ራቅ ብለን እንኳን ትንሽ ያለነው ምን አይነት trauma ውስጥ እንዳለን እኛ ነው የምናውቀው። አሁን እኮ በዓል ሲመጣ እንደነግጣለን። ሰው በዓል ሲመጣ ይደሰታል። ዘመን መለወጫ ሲሆን ይደሰታል። ፋሲካ ሲሆን ኢድ ሲሆን ትደሰታል።
ያ ሁሉ taste ጠፍቷል።
አሁን በዓል ሲሆን እኮ ምን የሆነ ነገር መጥፎ ነገር ይከሰታል ብለን ነው የምናስበው። So
የሆነ የታቀደ ነገር ይኖራል የሚል ነገር ነው ያለው።
እና በጣም አስቸጋሪ ነው እንደዚህ አይነት ነገር። እና ከድህረ ጦርነትም ከድህረ ምናምን በኋላ የሚመጡ፣ ከሆነ event በኋላ የሚመጡ ነገሮች የሰው ልጅ ህዝቡ ላይ ጥለውት የሚያልፉት ጠባሳ አለ እና ከዛ ጠባሳ ለማገገም ደግሞ በጣም ሰፊ treatment ይፈልጋል። ባለሙያዎቻችን የት ናቸው የሚል ጥያቄም ያስነሳል።
Disorder ነው ራሱን ችሎ post trauma disorder የሚባለው አለ አይደለ?
PTSD፣ okay።
ለምሳሌ አሁን እኔ የሆነ ነገር እኔ እዛኛው ቤት ሆኜ የሆነ ነገር ሲወድቅ ጥይት ሊመስለኝ ይችላል። ይሄ ራሱ አንድ
አዎ፣ እንዲያውም እንትን
ጥይት ነው ምናምን ትላለህ።
የሆነ time ላይ ወጠን እና እንትን ለፕሮግራም የተዘጋጀ ፉኛ ነበር እና ልጆቹ እንደዚህ እንደ ቀልድ ምናምን እንትን ብለው እንደዚህ ወርዶ ነበር እና እንትን እየፈራረሰ ምናምን ማፈንዳት ሲጀምሩ የምር አንድ ሰው በአካባቢው አልነበረም። እኔ ራሱ እንዲህ ደንግጬ ስዞር ፉኛ መሆኑ ሳውቅ ነው የተረጋጋሁት። እና እንደዚህ ሲፈነዳ ላጥ ምንድን ነው ምናምን ከርቀት እንዲህ ምናምን ሌላ ታሪክ ውስጥ አይ
ይሄ ግን አይደለም። በጣም serious መሆን
አሁን እዚህ ላይ
ተው እንጂ።
አይ እንደው እንጂ በጣም ከባድ ነገር ስለሆነ ብዬ እኮ ነው።
የሆነ ጊዜ ምን ሆነ መሰለህ ምን ሆነ መሰለህ?
ይሄ ቀላል ነገር አይደለም።
በ2008 ማግስት 2009 ምናምን ላይ፣ ያኔ እንግዲህ 2008 የነበረውን ቀውጢ ታውቃለህ። እና የሆነች ካፌ ነበረ እንደ ተሰብስበን በጓደኞች ምናምን የከፈትናት፣ ጎጆ ቤት አላት ምናምን። እና ከኛ አጠገብ ከአጥሩ አጠገብ ትልቅ ዛፍ አለ። ከዛፉ አጠገብ ደግሞ ኤሌክትሪክ አለ፣ የዋናው ኤሌክትሪክ ማለት እና ከዛፉ ጋር ሲጋጭ በንፋስ ምክንያት የሚያወጣው ድምፅ በቃ ሌላ ነው፣ ሌላ ተአምር ነው። በጣም ነው የሚጮኸው። እና ልክ ያ ሲጮህ እኛም ደንግጠናል፣ ከግቢው ወጠናል ሩጠን።
ግማሹ በጣም ብዙ ርቀት ሂዶ ሌላ ቦታ የተገኛለ ምናምንና ታዘነው የነበረ ሰው ጠፋ። ታዘነው ሻይ ምናምን ጠጥቶ ሂሳብ ልንቀበለው የነበረ ሰው ጠፍቷል። እና እኛ ስለ ሳንቲማችን ነው የምንጨነቀው። ልክ ስንገባ እንትን ውስጥ ጎጆ ቤት ውስጥ በደረቱ ተኝቷል። በርዷል እኮ ነገሩ ሁሉ እና
ይሄ እኮ ያው trauma፣ post trauma የሚባል ነገር ነው አይደል?
Post traumatic disorder።
Yes.
ያኔ ደግሞ ገና fresh ነበር 2009 አዲስ ነው ያለት።
እየሰማኝ
እና
እኔ እንዲሁም ባለፈው የማረሰው ከዚህ ጋር ተያይዞ በጣም እንትኑ high በነበረበት ሰዓት war ኡ እኛ ከተማ ላይ እና የሆነ የጥይት ድምፅ በጣም ሲሰማ የዋለበት ሙሉ ቀን ነበር እና የ sister ልጆች ነበሩ ቤት አጋጣሚ ጩጮቹ እና እንደዚህ እንደዚህ የሆነ shake ከእንትኑ ጋር shake ምናምን እና በሚቀጥለው ቀንም ተኝተው እንደዚህ አይነት ነገር የምንኖረው የሆነ እንደዚህ እንደዚህ አይነት ነገር ለ2 ቀን ለ3 ቀን straight ሲሉ በደንብ አስታውሳለሁ። የዛሬ ዓመት፣ almost የዛሬ ዓመት አካባቢ። እና ይሄ ራሱን ችሎ እነዚህ ልጆች ላይ mental health ላይ የሆነ factor ይኖረዋል ብዬ አስባለሁ።
በጣም አንደኛ ታዳጊ ነው፣ ይዘውት ነው የሚያድጉት።
ይዘውት ነው የሚያድጉት።
ትንሽ maturity ያለን በዚህ አይነት ትንሽ
በቃ ክፉ ደጉን ትለያለህ።
እነሱ በልጅነት እድሜያቸው በጣም ይቀረጻል።
አዎ፣ ከዛ ወጥተው ደግሞ like አንዱን ብሔር ወይም አንዱን ህብረተሰብ ያጥላላ ጭፈራ ሲጨፍሩ ምናምን ማየት ይሄ wrong እንደሆነ እኔ ማህበረሰቡ ሊረዳው ይገባል ብዬ ነው የማስበው። እንዴት መሰለ፣ አሁን ወደፊት ያሳለፍነው ህይወት አለ፣ ግን ወደፊት የምንኖረው ይበልጣል ብዬ አምናለሁ። Most probably ደግሞ ለህፃናት ገና ዓለም ገና ናት። እንኳን ለህፃናት እኛ ገና ዓለምን አላየንም። ተረተኛል አይደለ? እና ከሰዎች ጋር የሚያለያየንን ነገር ለልጆች ማውረስ በጣም የተሳሳተ ነገር ነው። እንዲሁም ቲክቶክ ላይ ምናምን social media ላይ አንድ ህፃን ልጅ የሆነን ብሔር ምናምን ዘፈን እየዘፈነ ሌላውን እያጥላላ እየለቀቁ በጣም ብዙ like ምናምን የሚያገኘው ነገር ይሄ wrong ነው ብዬ ነው የማስበው። Personal opinion ማለት ነው። እና እነዚህ አይነት ነገሮች ራሱ ሰው ሌላን ማህበረሰብ የራሱ ማህበረሰብ አንዱ ሌላ ማህበረሰብ እያጥላላ የሆነ ነገር ሲያደርግ ልጆቹ ላይ ያንን የሚያስተላልፍ ከሆነ ሲያድጉ የ mental health እንትናቸውን ራሱ በጣም side effect ያደርገዋል ብዬ አስባለሁ። ጥላቻ፣ ሌሎች ሌሎች ነገሮች ትላልቅ ሰው እዛው ቤቱ ነው መጨረስ ያለበት። ለልጆች መነገር የለበትም። እነ እንትና እኮ እንደዚህ ናቸው፣ እነ እንትና እንደዚህ ናቸው የሚባል ነገር ይሄ አሁን most probably እኛ almost adult ነን። ልጆች ሳሚ እንደውም ልጆች አሉ መሰለኝ think room ውስጥ ካሉ ሰዎች እና እንደዚህ አይነት ነገሮችን ሰው ቢጠነቀቅላቸው፣ ምክንያቱም ያለፈው አልፏል። የሰው ልጅ የወደፊቱ ነው የሚበልጠው። ገብቶሃል? እኛም እንደዚህ እኔም እንደዚህ ብዬ እያወራው even ለሆነ ማህበረሰብ የሆነ green ያልሆነ ወደ red የተጠጋ አመለካከት አለኝ እንደ ማህበር ዝም ብለህ ከምንሰማው ነገር እሱ ራሱ እኔን አጥብቦኝ እንትኔን የጭንቅላት ደህንነቴን ራሱ እስከሚያናገው ድረስ የሚደርስበት ሁኔታ አለና የ politics war ኡ ምናምን በጣም ትክክለኛ side effect ነው ብዬ አስባለሁ።
እንዲያውም ለብዙ ወጣቶች ወይም ደግሞ ለብዙ የኢትዮጵያ ማህበረሰብ የአእምሮ ጤና መበከል ወይም ደግሞ መታወክ የመጀመሪያ ምክንያቱ እንደዚህ የሚነሱ ነገሮች ናቸው። በብሔር በጎሳ ምናምን የሚነሱ ነገሮች የመጀመሪያ እንትኖች ናቸው ብዬ አስባለሁ። እንደኔ እንትን ማለት ነው። ምክንያቱም እንደምታየው ነው ከልጅነት ምናምን እንትን ያለው most probably እኛ እንደዚህ አይነት ነገር አላደግንበትም ከልጅነታችን እንደዚህ ብሔር ጥላ የሚል ነገር ግን አሁን ላይ ደርሰንበታል። በስነ ስርዓት እያየነው ነው። እሱ ብቻ ሳይሆን እድሜ ለ social media ሌላ ቦታ ላይ ምን እንደሚባል እየሰማን ነው። Even እንኳን ለእኛ ባይነገረን እያወቅን ነውና okay እንደዚህ ነው እንዴ የሚያስቡት የሚል realization ውስጥ እንድንገባ የሚያደርግ ነገር ነው። ምክንያቱም already እያየን ያለ ነገር ነው። እነሱ ደግሞ obviously ሊቀበሉት የሚችሉት ወይም ደግሞ የማይችሉት ነገር ሊሆን ይችላል፣ እዛኛው ተቃራኒ side ላይ ያለው ማለት ነው። ግን still የእኛን አይምሮ እያጠቃው ነው። እንደዚህ ነው የሚያስቡ እንዴ ስለዚህ አካባቢ እንደዚህ ነው የሚያስቡ እንዴ የሚል ነገር በጣም እያጠቃ ነው ብዬ አስባለሁ።
በትክክል። በነገራችን ላይ አሁን እኮ ይሄ ችግሩ ድንገት ሰው ሳያስበው እንኳን ቢያደርገው በትክክል እኛን target አድርጎ የተነሳ ሰው እንዳለ ሆኖ ሊሰማን ይችላል። ገብቶሃል አይደል አባባሌ? ለምሳሌ እኔ የሆነ ነገር እዚህ ባደርግ አንተ የሆነ ግምት ካለህ እኔን ሊያጠቃኝ ይፈልጋል ወይም እኔን የሆነ ሊያደርግ ይፈልጋል፣ እኔን ሊያሸማቀኝ ይፈልጋል ብለህ የምታስብ ከሆነ እኔ የማደርጋቸው እንቅስቃሴዎች፣ የማወራቸው፣ የማወጣቸው ቃላት በሙሉ አንተን attack ለማድረግ እንደሆነ። አዎ። ግን አሁን ቅድም አቤል እንዳለው በተለይ ልጆች እኔ አሁን በአባቴ፣ በእናቴ፣ በጎረቤቴ ተውትና ሌላውን መንገድ ላይ መምህራኖቻችንን ስናይ ምን ያክል ስንሮጥ እንደነበረ ያው እናውቀዋለን። በተለይ እኔ አሁን መቼም አልረሳውም። Still እኔ አሁን በዚህ እድሜ አድጌ ወይ በስራ በምናምን ማገኛቸውን እኩል ሆነን በስራ እንኳን ማገኛቸውን መምህራኖቼ still እስካሁን teacher ነው የምለው። ማለት የሆነ ቤተሰብህ አካባቢ የሚያወርስህ ነገር አለ፣ ሰውን ማክበር ምናምን የሚል። አሁን ከዛ level እየወጣን ነው፣ እንደዚህ እየተገፋን ወደ ሌላ ነገር ውስጥ እየገባን ነው። እና እኛስ እሺ የሆነ ጊዜ ሊስተካከል ይችላል። ስለ አሁን ይህን ሁሉ እንኳን ማመዛዘን የቻልነውና እያወራን ያለነው ትንሽ መሰረት ስላለን ነው። አዎ የሆነ መሰረት ስላለን ነው። እነዚህ ህፃናት ግን አሁን መሰረታቸው በሙሉ በእንደዚህ አይነት ነገር ውስጥ ነው የሚገባው። So ማህበረሰቡ ማለት ንቁ መሆን መቻል አለበት። ጥላቻውን በራሱ መያዝ መቻል አለበት። ለልጁ ከማስተላለፉ በሽታ፣ ይሄም በሽታ ነው፣ በጣም መጥፎ በሽታ ነው። ለልጁ ይሄን በሽታ ከመስጠቱ በፊት
በሽታ ነው የሚያስተላልፈው። የራሱ በሽታውን ወደ ልጅ ማስተላለፍ ይሄ እንደ ጭካኔ ሊታይ ይገባል።
በሽታ መሆኑን ደግሞ እንዳናውቅ ያደረገን ነገር ለ mental health ላይ ያለን አመለካከት ነው። ቅድም እንዳላችሁ ነው፣ ድብርት ቅብጠት ነው።
ቅብጠት ነው።
ምክንያቱም በሰው ሲታይ ደብሮኛል ውጣ እዚህ
ምን ጎሎህ ነው ምናምን የምትባለው።
ምን ጎደለ?
ምን አጣ ምናምን የሚባል case።
ያነ ነው እንትን እየጎዳን ያለ ብዬ ነው የማስበው። ምክንያቱም የ mental health የሚባል ነገር አለ፣ አይ ውሸት። ምክንያቱም የኛ መጨረሻው ላይ ሲደርስ ነው okay አብዷል ወይም ደግሞ እብደት ወይም craziness ወይም ደግሞ የመጨረሻው stage ላይ ሲደርስ ነው okay በሽተኛ ነበር እንደ የሚል ነገር። አሁን ላይ ዘመኑ የ social media ነው። አንዳንድ ጥሩ ነገሮች እና እነሱ ነገሮች ራሱ በስነ ስርዓት የሚያሳውቁ ነገሮች። አሁን እኔ ለምሳሌ ከቅርብ ጊዜ ወዲህ ነው ስለ ADHD ያወቅኩት። ADHD እኔ ጭራሽ እንትን በሽታ ነው ብዬ አስቤ አላውቅም። እና አሁን ለምሳሌ የሆነ ነገር ልትሰራ ተዘጋጅተህ ምናምን፣ እኔ አሁን መጣሁ አይደለ፣ ይሄን ነገር ልወስድ መጥቼ ይሄን ነገር ልወስድ ስል ይሄኛውን እንትን አየሁት። Okay ይሄን ማጠብ ጀመርኩ። ይሄን ልወስድ የነበረው ነገር ረስቼዋለሁ። ከዚህ እኮ ሌላ የሆነ እንትን አለ አይደል? የሆነ ልሰራ ያሰብኩት ነገር ይሄን ነገር ሌላ ነገር ለሰው ልሰጠውም ሊሆን ይችላል። ረስተህ ይሄን ስራ መስራት፣ ከዛ አሃ ለካ የሰው አለ ብለህ ተመልሰህ መሄድ። ይሄ እንደ በሽታ አይቼው አላውቅም። ግን በስነ ስርዓት በሽታ ተብሎ classify ተደርጎ መድኃኒት አለው የምትወስደው ምናምን ነገር እና ሌላ ታሪክ ውስጥ ገብቼ ነበር።
ልክ እንደ OCD ማለት ነው።
አዎ፣ ያ OCD ደግሞ በጣም
በጣም የ perfect የመሆን እንትን ደግሞ አለ። ልብስ በጣም በስነ ስርዓት አስሬ ማጠፍ ምናምን ምናምን፣ በር አስሬ ምናምን።
ንግግርሽን መቆጠብ፣ ሁሉ ሰው እንደሚወድሽ ይሰማሻል። ሰዎችን ላለማስጨነቅ ወይም ደግሞ ሰዎች እንዳይጠሉሽ በጣም መጠንቀቅ ማለት ይሄ በጣም Perfect
Perfect ነው የመገኘት ፍላጎት። Like ዴቪድ ቤካም አለበት
የተባለው እሱ ነበረበት። አሁን እንደዚህ obsessive compulsive የሚባለው disorder ማለት ነው። በጣም በቃ አስሬ ይሄ እንትን የሆነ አሁን አንተ እኔን ብታየኝ አሞኝ ምናምን አይመስልም። በጣም በቀን አስራ ምናምን ጊዜ ይሄን ቤት ባጸዳው fair ነው አይደለም፣ ግን በቃ ይቺ ልጅ ጽዳት ትወዳለች ምናምን እያልክ እንትን ትለኛለህ።
ጽዳት ትወዳለች ተብሎ ይታለፋል።
ግን ይሄ treat ምናምን መደረግ ይችላል። ግን ማንም አንደኛ እንደነገርኩ ነው፣ የሆነ መጀመሪያ የሆነ አንተን መውቀስ ምናምን ነው። ብዙ ሰው እንደዚህ አይነት ስሜት ሲሰማ ምናምን በስርዓት የሚያናገርህ የለም ምናምን እና በቃ ቀስ በቀስ develop develop እያደረገ በጣም uncontrol ሲሆን ነው ብዙ ሰው እንትን የሚያደርገው፣ even ወደ ሆስፒታል የምትሄደው ምናምን።
ይህን አለማወቅ በራሱ አንዳንድ ጊዜ እኮ ምንድን ነው የሚባል የችግሮች መፍትሄ መጀመሪያ ችግር እንዳለብህ መረዳት መቻል አለ።
ማወቅ ነው።
50% solution ነው ይባላል።
ጥያቄውን የምትመልሰው ጥያቄውን ስትረዳው ነው።
ስትረዳው ነው። እና ያን ራሱ የኛ ማህበረሰብ ገና understand አላደረገውም የሚል ነገር ነው የሚያሳየው።
በትክክል
ከዛ ደግሞ ትንሽ ወጣ ብለን ከጦርነቱ ደግሞ ወደ social life ኣችን ምናምን ስንመለስ፣ አሁን ለምሳሌ እንትን ፊልም ላይ እንደምናየው አሁን እዚህ ላይ ያለ ነገር የነበረ ነገር ነው፣ ግን classification አለው የምንኖርበት ህይወታችን። እዚህ የትም ከተማ ኑር፣ አዲስ አበባ ኑር፣ ጎንደር ኑር፣ ባህር ዳር ኑር ትንሽ ነክተነውም አልፈናታል።
እንዲሁም ባለፈው ፖድካስታችን ላይ ባለፈው ርዕሳችን ላይ ነካክተነዋል።
እና ያን እንትን ወጣቱ ላይ በጣም የተለየ ነገር አለ። ለምሳሌ አንድ ልጅ አብሮ የሆነ ያንተ batch የሆነ ልጅ መኪና የሚነዳ ከሆነ አንተ ቅስም ነው የሚሰበረው። ምክንያቱም ያንን መኪና ገና ስንት ነገር አስቤ ስንት በደሞዝ፣ ምክንያቱም አንተ የምታስበው ይሄ ሰውዬ ምንጩን ሳይሆን አሀ እንትና መኪና እየነዳ ነው፣ እኔ ታዲያ መቼ ነው የምነዳው የሚል ነገር depression ሌላ ውስጥ anxiety ም ይመጣል። ከዛ በኋላ ወይኔ እንትን እኮ ባረግ ኑሮ እያልክ ሌላ ታሪክ ውስጥ የሚገባል። እዚህ
እንዲህ በጣም ብዙ factor እኮ አለ። አንድ war፣ እኛ ያለንበት war አለ። በዛ ላይ social media ራሱ አንድ factor ነው። በዛ ላይ ማህበረሰቡ ለአንድ ነገር የሚሰጠው፣ ለምሳሌ ለቁንጅና የሚሰጠው ሊሆን ይችላል። ለዚህ ለ business class አላ የሚሰጠው ምናምን፣ ይሄ mental disorder ኦችን develop የምናደርግበት አንዱ ነገር ነው። የሆነ ማህበረሰቡ የሆነ ነገር ቦታ ሰጥቶት ከዛ ያንን ቦታ አንተ achieve እንደማታደርገው ሲሰማ በቃ በራሱ አንድ እንትን ነው የሚፈጥርብህ። እኔ እዚህ ነገር ላይ ደርሳለሁ፣ እውነት እኔ እንደዛች ልጅ ቆንጆዬ ነኝ፣ ያንን መኪና መች ነው የምነዳው ምናምን ምናምን በቃ እያልክ ይሄ ከምታየው ፊት ለፊት የምታየውም ሊሆን ይችላል። More of ግን ያው በ social media ነው እንደዚህ አይነት ነገሮች develop እየተደረጉ ያሉት።
እንዲሁ አሁን ከዚህ ጋር ተያይዞ ይሄ event ኦች ላይ፣ ከሰርግ ላይ፣ ልደት ላይ አሁን ጭራሽ ሽምግልና የሚባል ድግስ መጣ አይደለ? አና የለምስ የቅርብ ነው። አሁን እሱ ላይ classification ን አጉልቶ ማሳያና መበሻሸቂያ መንገድ ነው ይመስለኝ። ገባ። አሁን እሱ ራሱ ሌላ stress ነው።
ይሄ አንደኛው የለ ሁለት ራስህንም ትሸውዷለህ። እኔ እንዴት አድርጌ ነው ሽምግልናዬን ያዘጋጀሁት? ከስንት ቦታ ገብቼ ነው ለተመልካቹ ማለት ነው። አንድ ራሴን እየሸወድኩት ነው። ተመልካቹ ደግሞ ወይኔ ይህች ልጅ ሽምግልና በቃ የኔም ሽምግልና እንደዚህ ነው የሚሆነው ምናምን ብሎ ሁለቱም side ራሱ በቃ እየተሸዋወደ ነው።
ሁለቱም side
ደግሞ አዲስ ነገር ነው። እኔ አላውቅም። እኔ በቃ Shower
ሳይወለድ ነው?
Baby shower እሱ
ምናምን አሁን ይሄ የ social media እንትን ነው፣ ተጽዕኖች ነው። እና እኔ አሁን እንደ ሴት ሁኜ ሳስበው፣ እንደ አንድ young ሴት እንዳላገባች ምናምን ሳስበው እነዚህ ነገሮች ሊያምሩኝ ይችላሉ። በቃ ልጅቱ በቃ በተለያየ አቅጣጫ አለባት pressure፣ social media ው አለ፣ የምታየው ነገር አለ። አዎ፣ ከዛ ጓደኞቿ ውይ ባልሽ ግን እንደዚህ ያደርግልሽም ምናምን ምናምን ይላታል። ከዛ በቃ አንተ ባትችል እንኳን ለተመልካቹ፣ ለ social media post ለምታደርገው ነገር እና ለጓደኞቿ አባቷን ልታስቸግር ትችላለች። ራሷን እያታለለች ማለት አባቷን በቃ ከምንም ከምንም አድርጋ በራሷ እኮ ልትደግሰው ትችላለች።
ወይ ደግሞ የሚችል ትፈልጋለች።
አዎ።
ሌላ እኮ ነው፣ ሌላው እሱን ከማስቸገሯ ውጪ፣ ባሏንም ቤተሰቧንም ከማስቸገሯ ውጪ፣ ራሷንም ከመቸገሯ ውጪ፣ ለጓደኛዋ ደግሞ፣ ለሌላው ጓደኛዋ ወይ ለእህቷ ምናምን፣ እሷን ለሚያውቃት ሰው ደግሞ በፉክክር ዓለም ውስጥ እንዲገቡ ታደርግና እነሱም ደግሞ ይቀጥላል፣ እየተዛመተ ነው።
ማን ይሄ የገባብህ ይሄ ይሄ እንዴት ይቁም ነው ግን? አሁን እኔ most probably ለዚህ ተጠቂ
No፣ መቆም እኮ የለበትም። ይኸውልህ በቃ እንደ ተቀባዩ ነው። እኔ አሁን social media አይቼ ያንን ነገር በቃ አለመቀበል ነው። ገብቷል። የሆነ ሰው ኑሮት ካደረገ it's okay፣ ልደቱን ከደገሰ it's okay። እኔ የለኝም፣ ባሌም የለውም፣ ቤተሰቦቼ match የማያደርጉ ከሆነ accept ማድረግ ነው። ቢኖራቸውማ ምን አለበት? የደስታ ነገር እኮ ነው። ግን
ማለት እንደዚህ የምናያቸው ነገሮች በአብዛኛው ከውጭ ተሞክሮ ነው የምናመጣቸው፣ ከነጮቹ ማለት ነው። ነጮቹ የቤት ስራዎቻቸውን በአያቶቻቸው በአባቶቻቸው አሰርተዋል።
ጨርሰዋል።
የእኛ አባቶች አያቶች ደግሞ የቤት ስራቸውን የሰሩት ይሄ ሀገር በማስከበር፣ ታሪክ በማቆየት ማለት ብዙ ከተለያዩ ሀገሮች ብዙ ተሞክሮ ልንወስድ እንችላለን። በጣም ብዙ ማለት ነው። እነ ጃፓን የሰለጠኑበትና ዛሬ እዚህ የደረሱበት መንገድ በጣም፣ እነ ቻይና፣ ደቡብ ኮሪያ፣ እኔ በጣም ማለት መቼም የማረሳው የደቡብ ኮሪያ 13,000 አንድ highway ለመስራት ገንዘብ ስለሌላቸው ለምዕራብ ጀርመን 13,000 ዜጋዋን በጉልበት ሰራተኝነት ታቀርባለች። ወደ 4,000 የሚሆኑትን ባለሳሳት ቁጥር በጤና ባለሙያ፣ የቀረውን ቁጥር ደግሞ ወደ 9,000 ነው ምናምን የሚሆነው የቀን ሰራተኛ እንትን ማዕድን አውጪ ማለት ነው። በነፃ ነው።
ልካ የሆነ ብር ትቀበል።
መንገድ highway እንዲሰራ ማለት ነው። እና የጤና ባለሙያዎቹ ነርስ ምናምን ሆኖ የሄዱት already safe የሆነ ዞን ላይ ነው የሚሰሩት። ብዙዎቹ በሰላም ይመለሳሉ። በማዕድን ቁፋሮ ላይ ያሉት ግን በጣም ብዙ የሚባሉት ሙተዋል፣ እየተደረመሰባቸው በህመም በራብ ምናምን። እና ሴቶቹ ደግሞ ሀገራቸው ላይ ሆነው ምን ያደርጉ ነበር? ፀጉራቸውን እየቆረጡ በ human hair ለሌላው ዓለም ይሸጡ ነበር። ይሄ ለ individual አይደለም፣ ይሄ ለግለሰብ አይደለም የተሰራው ስራ፣ ለህዝብ ነው። እና ሀገራት እንደዚህ ብለው ሰልጥነዋል። እንደዚህ ብለው አሁን እኛ ወደሚያስቀናው ማንነታቸው መጥተዋል። ብዙ ጊዜ ከኢትዮጵያ ታሪክ ጋር የሚመሳሰለው የጃፓን ነው። ጃፓንም አዎ ጃፓን 250፣ አዎ 250 ዓመታት closed door policy ነው የምትከተለው።
ፖሊሲ ነው የነበራት፣ አዎ።
እኛም እስከ አፄ ቴዎድሮስ ድረስ እንግሊዞች እስኪገቡ እንደዚህ አይነት system ነበረን። ከዛ ውጪ ጃፓን ባህል ላይ የመጠበቅ፣ ታሪክ የመጠበቅ፣ የፊውዳል ስርዓቷ ምናምን ከኛ ጋር እያያዛል።
Almost the long እንትን መሰለኝ tribe ምንድን ነው ከ600 BC በፊት ነበረ የለኝ like የኛ ኃይለ ስላሴ እንደሚባለው እንትናቸው አለ አይደለ?
አዎ።
The longest እንትን የጃፓን ነው።
የጃፓን ረዥም ጊዜ አዎ፣ እና ያን ሁሉ ነገር ጥሰው ወደ ሌላ ዓለም ሲመጡ እኛ ግን አለን እዛው still።
ረዥም ጊዜ የቆየው እሱ ነው።
አሁን እነሱ የሳሙራይ መደብ፣ የነጋዴው መደብ፣ የንጉሱ መደብ፣ የድሃው መደብ ምናምናም ብለው እርስ በርስ ልብስ እንኳን መልበስ አትችልም። የሳሙራዩን መደብ ልብስ መልበስ አትችልም።
የንጉሱን ቤተሰብ የሚለብሳቸው ልብሶች አንተ መጠቀም አትችልም። ነጋዴው ማህበረሰብ የሚለብሰው ልብስ ድሃው ማህበረሰብ መልበስ አይችልም። በልብስ እንኳን ይለያያሉ። ከዚህ ሁሉ ነገር ወጥተው ዛሬ ያሉበትን ነገር ታያለህ።
በጣም።
እኛ still አለን። So የምንወርሳቸው ነገሮች፣ የምናያቸው ነገሮች በተለይ የስራ ባህላችንን የሚያነቃቃ ቢሆን፣ ለለውጥ የሚጋብዘን ቢሆን ብዙ ችግሮቻችንን ይፈታል ብዬ አስባለሁ።
እንፈታለን። የአእምሮ ደህንነታችንም እናስጠብቃለን።
Already
አዎ፣ የአእምሮ ጤና ከሌለ ጤና የለም።
እኛ አብለጭላጩ ደስ ብሎን ወደ አውሮፓ በጣም ዙረናል። እነሱም ቀድመው ስላገኘናቸው እንጂ በጣም አሪፍ አሪፍ የሚባሉ በስነ ስርዓት አሁን ላይ ጭራሽ አንድ ድሃ የሌለባቸው ሀገሮች አሉ።
እንዲሁም እንዲሁም ሲቀር ከአንድ ዓለም ወደ አንድ ዓለም እና የሆነ ራስታ ሰውዬ ነው፣ ጥቁር የሚታወቅ ይመስለኛል። እንግሊዞች ያልገዙት ሀገር የለም ተብሎ ይታሰባል በታሪክ። እና ህንድ ሀገር ነበሩ፣ ህንዶች ነበሩ።
ህንዶች ነው።
አፍሪካ በቃ አጠቃላይ የ Western ቅኝ ገዢዎች አፍሪካና ህንድ ሂደው ህንዶች እንትናቸውን ብቻ ነው የወረሱት፣ እውቀታቸውን፣ የነጮችን የወራሪዎችን እውቀታቸውን፣ ባህላቸውን አላስነኩም፣ አልበረዙም።
አብረው አይደለኛ በአፄ ቴዎድሮስ ሲወረሩ።
Identity ያቸው እንዳለ ሆኖ ቴክኖሎጂያቸውን የወሰዱት። አፍሪካ ደግሞ ባህላቸውን የወሰድነው እውቀታቸውን ወደኋላ አድርገን ተረተኛላ።
አዎ በትክክል።
ይሄ ነገር ራሱ ትልቅ impact ነው ብዬ አስባለሁ። እኛ አሁን እንደ ራፐሮች ምናምን መልበስ ምናምን ምናምን ነው እንጂ የሆነ ተረተኛል እንትኑ የሆነ ነገር ነው የወሰድነው፣ የማይጠቅመውን ነገር ነው ከነሱ የወሰድነው።
አዎ በትክክል አበላለን ማሳመር፣ አለባበስ።
ሌሎች ሀገሮች ግን የሚጠቅመውን ወስደው የማይጠቅመውን ደግሞ ባህል የሚጫንባቸውን ነገር ደግሞ resist ያደረጉበት መንገድ ራሱ እሱ ራሱ አንድ factor ይመስለኛል።
አዎ
ገብቶሃል?
ድሃ ስትሆን የሚሰጥህን ሰው ማምለክ አይቀርም። ማምለክ ማለት በእጅ አዙር በቃ እየረዳህ ይጋልብሃል። ይሄ የታወቀ ነገር ነው። ግን ከዚህ ለመውጣት መስራት ነው። ቅድም እኮ ያልኳችሁም ለዚህ ነው። የሰው ልጅ የሚወጣው ወይም አንድ ህዝብ ከጭቆናም ከምንም ሊያመልጥ የሚችለው ያለውን ነገር ማወቅ ሲችል ነው። ከዛን ባለው ነገር ላይ ደግሞ በጸጋዎቹ ላይ መስራት ሲችል ነው።
ሲበለጽግ በራሱ መንገድ
ሀብት አለን፣ ኢትዮጵያን ማለት ድንግል መሬት አለን፣ ታሪክ አለን፣ ባህል አለን፣ ገለመሌ አለን ምናምን ምናምን እንላለን። ግን ያን ነገር አምጥተነዋል ወይ ነው፣ ወደ ስራ ሽጠነዋል ወይ ነው። በታይላንድ ነው በእሳተ ገሞራ በጣም ትልቅ እንትኗ ይወድማል። የድሮ ጥንታዊ እንትን ነው፣ ልክ እንደኛ ቤተ መንግስት ማለት ነው። እና ይሄ የአንበሳ ምናምን የሚመስል ቅርሶች ምናምን አሉ። እንደገና ሲገነቡት እያንዳንዷ ነገር ተፈልጋ ነው። በቃ መሬት እየተቆፈረ ምናምን እዛን ያልተገኘውን ደግሞ modify እየተሰራ የሚመሳሰል ምናምን ተገነባ። Then ልክ ለጎብኚ ክፍት አደረጉትና ስትጎበኝ ግን ዝም ብለህ የፈለግከውን ለብሰህ የፈለግከውን ምናምን አድርገህ አትገባም። እነሱ በድሮ ጊዜ ሲጠቀሙት የነበረው ልብስ መግቢያ ላይ አለ፣ እሱን እየገዛ ነው የምትገባው። ሁለት አይነት ነገር ነው ያለው። አንደኛ ባህላቸውን እየሸጡ ነው፣ ሁለተኛ ደግሞ ራሳቸውን እያስከበሩ ነው።
ትክክል።
አሁን እኛ ያለንን ነገር አላከበርንም፣ አላወቅንም፣ አልሸጥንም።
አላከበርነውም።
በጣም ብዙ እንትን ውስጥ ነው ያለነው።
ምንም ጥያቄ የለውም። ይሄን አሁን እንትን ነው የሚሆንብን፣ ራሳችን መዋሸት ነው የሚሆንብን።
አዎ
አሁን ቅኝ ግዛት የለም ማለት እንዲያውም ዴርቶ ጋዳ ላይ ነው ይሁን የሆነ የእንትና የኢሰማከ ጽሁፍ ላይ ጭንቅላታችን በ scholarship፣ መሬታችን በኢንቨስትመንት እየገዙት ያለበት እንትን፣ ጉልበታችን ደግሞ በ DV ተረተኛ ላ በእንደዚህ አይነት mechanism ኦች አሁን በጣም top ተማሪ ኢትዮጵያ ውስጥ ማገልገል አይችልም። የታወቀ ፀሐይ የሞቀው እውነት ነው። በ scholar ሂዶ ወይ አሜሪካን ነው የሚያገለግል ወይ ጀርመን ነው የሚያገለግል።
አሁን አሁን ደግሞ የመጡ እንትኖች አሉና community college ይቀበልሃል። እዛ ያለ community college ማለት ነው። Full scholarship ሰጥቶ ምናምን አንተን ከዚህ በቪዛ ምናምን ሁሉን ነገር ጨርሰህ ይዞህ የሚሄድ። ድሮ ዩኒቨርሲቲዎች ነበሩ እንደዚህ የሚፈልጉት። አሁን community college ማለት የሆነ የሰፈር ኮሌጅ አይነት ነገር ነው በእነሱ ስታንዳርድ ማለት ነው። Community college የምትገባ ምንም ዩኒቨርሲቲ ሳይቀበልህ ሲቀር አይነት ነገር ነው በእነሱ ማለት ነው። ከዛ አሁን ላይ ምክንያቱም ጎበዝ ከሆንክ ብቻ ሳይሆን እና ደግሞ ያን ያህል እንትን መስፈርቶች የሉትም።
እንደዛም ነው አሁን መሄድ የሚፈልግ ብዛት አስብ።
3 እና እስከ 3.5 ካለህ ይቀበሉሃል። እና ደግሞ በቃ በስነ ስርዓት እንትን ያለ ከሆነ even አሁን በቅርብ ጊዜ ራሱ ወር 2 ወር በማይሞላት ጊዜ ውስጥ የሄደች ልጅ አለች ጀምራ እዛው ላይ ማለት ነው።
የት ሀገር የት ሀገር ነው?
አስበው ድሮ አመት ምናምን እንትን ይልህ ነበር።
ዝም ብለህ ንገረኝ። እኔ ገና ለሰሌ
አልናገርም፣ ራሴ ሄጄ ነው ብደውልልህ።
ልትሄድ ነው። ይሄ ራሱ
ይሄ ራሱ ያን ጫና ለማሳየት ነው እንጂ።
በጣም እና ደግሞ እንትን በዛውም እንትን እናወራበታለን ብዬ ያሰብኩት ነው። እና almost ሁሉም ወጣት በሚባል ደረጃ እዚህ ኢትዮጵያ ውስጥ የመኖር ሀሳብ የለውም ምንም ቢሆን ማለት ነው። ምክንያቱም ሰላምም ይሁን ምንም ይሁን
አሁን በዚህ ሰዓት
ታስባለህ አንተ ለመኖር?
እኔ እንጃ አስባለሁ።
The only one ብቻውን።
እኔ I don't know ብቻ አላ ስለ የኔ እንዴት ልንገር፣ አክስቶቼ፣ አጎቶቼ ምናምን አሉ እዛ እና የእነሱን ህይወት አይቼዋለሁ። ስለ ያወሩኛል ምናምን እና እንደዚህ ሰው open up ማድረግ ይችላሉ ሳወራ መሰለኝ እና ስለ ያወሩኛል እና የሚነግሩኝ ነገር ምንም desire የሚያደርግ ነገር የለውም ወደዛ ለመሄድ በእኔ እይታ ማለት በእኔ point of view። ምክንያቱም እነሱ የሚነግሩኝ እንደዚህ ሰርቼ ሶስተኛ shift ኤን ሰርቼ እየወጣሁ ነው እና ወደ አራት ልገባ እደውልልሃለሁ በኋላ። አራት shift ማለት ምክንያቱም አንድ shift በትንሹ 8 ሰዓት ምናምን የምትሰራበት ሀገር ነው ያለ አይደል? አራት እንግዲህ አስበው እና ደግሞ ከ6 እስከ ምናምን shift እየሰራ አራት ስራ እየሰራ ምናምን አስበው። Even ሶስት ከሆነ ራሱ በ8 ሰዓት shift 24 ሰዓት ነው። የትኛውን አርፈ ነው ምናምን ስል አይ እሁድ እሁድ እኮ አርፋለሁ ክውን ያልኩት እኔ በቀን ውስጥ ሶስት እስቲ ቆይ 3 ሰዓት ከሰራው ተመስገን የምልበት ሰዓት ላይ ነው ያለሁት። ምክንያቱም አስበው ከማታ like እኔ አሁን በጣም ቶሎ አልተኛም፣ እስከ 6 ሰዓት እስከ 7 ሰዓት አመሻለሁ። ግን ጠዋት ስነቃም 6 ሰዓት 7 ሰዓት ነው የምነቃው። የኔ አሁን እዛ ሄጄ በእኔ mentality
ላይ እኔ አሁን ይሄ
ይሄ lazy መሆን ነው።
አይ የስራ ባህሉ እኔ አሁን የስራ ባህላቸው በጣም
High standard ነው የነሱ።
በጣም ነው የምወደው። አሁን ቅድም ጃፓኖች ብያለሁ። ጃፓን አሁን ወዳለችበት ለመምጣት እንደዚህ አይነት system ነው እንትን ያለችው። የግል ሴክተሮች በራሳቸው ባለሙያዎቹ ወይም ደግሞ ሰራተኛ ሆነህ ስትገባ ልክ እንደ shareholder ነው የምትሆነው እና በሰራኸው ሰዓት ልክ እዛ company ላይ ባለቤት ነው።
በደንብ እንድትሰራ System ኡ እንዲገፋፋ።
እና እንደውም በጣም ብዙ ጃፓናዎች ራሳቸውን suicide ያደርጋሉ። ያው ጎግል ማድረግም ይቻላል። ከዛ ውጭ ደግሞ በአብዛኛው ጃፓኖች ደግሞ ራስን ከማጥፋት ቀጥሎ የሚሞቱት በስራ ቦታ ላይ ነው።
Too much እየሰሩ።
በጣም too much ነው የሚሰሩት እና እነዚህ ሰዎች በቃ የስራ ባህል አላቸው፣ በቃ ማይነወር ማለት ነው። ግን ያው properly በትክክል የእረፍት ሰዓትን ምናምን ትጠቀማለህ ወይ ሌላ ጉዳይ ነው።
ሌላ ጉዳይ ነው።
ወደኛ ስትመጣ ግን ለምሳሌ እዛው የሆነ ሰው ቢሄድ አይመርጥም ስራ፣ ያገኘውን አግበስብሶ ይሰራል። እዚህ ሲመጣ ground technician ነኝ ይላል። አንተ ትመርጣለህ፣ engineering ground technician የ plane ነው የምንድን ነው የሚሰራው ትላለህ። እሱ እዛ ወልዋይ ነው።
ወልዋይ እንዲያው ground technician የተባለው።
አዎ፣ እና ምን ልል ፈልጌ መሰለህ፣ ስራ ሳይንቁ ይሰራሉ እዛ። ያ የስራ ባህል ግን እኛ ጋር የለም፣ እንመርጣለን።
አይደለማ፣ ከ income ህ ጋር ነው። አሁን እዚህ ብትወለውል ብታጸዳ ምናምን income ህ በጣም ትንሽ ነው። እዛ ግን at least ያኖረሃል። አሁን ደግሞ ሁላችንም ነው ሁሉም ሰው የግድ ለቢዝነስ ብቻ ይወጣል ማለት አይደለም። እኛ አሁን ማለት ነገ እንሞታለን የምንልበት situation ላይ ነን። ምንም አይነት ሁኔታ ተፈጥሮ ማለት ነው። በቃ የ survival ጉዳይም አለ።
አዎ።
ግን ይመስለኛል እኔ ስደትን እንዴት መሰለ ማየው፣ እንዴት መሰላችሁ ማየው፣ ስደት ሽንፈት ነው። በቃ በሀገር ሰው give up ሲያደርግ ነው፣ ስትሸነፍ ነው። አሁን ለምሳሌ አሁን እኛ የምንኖረው it's one time existence ነው። በዚህ format አንዴ ነው የምንኖረው፣ ተመልሰን አንመጣም። እና አቤል በሚቀጥለው ትውልድ እንኳን ቢፈጠር ይሄን አቤል አይደለም ወይ ቤተሰቦቹ የሉም ወይ እህቱ የለችም ወይ እናቱ የለችም በሚለው ያዝልኝና አሁን እኛ ስንኖር like የተወለድክበት ሀገር አለ፣ እናት አለች፣ አባት አለ፣ ወንድም አለ ምናምን እና በቃ ያነ life የትም ቦታ ብትሄደው አሜሪካኖች ስደት አይሄዱም። በቃ win አድርገውታል life ኣቸውን እዛው ላይ፣ ተረድተኛል ምልህ እና ሰው ጭራሽ እነሱ ይስባሉ።
ጭራሽ ሰው እንዲፈልስም
እና እኛ እዚህ ስንሸነፍ ነው የምንሄደው ብዬ ነው የማስበው። አሁን አብዛኛው ውጭ ሀገር የሄደው ሰው እዚህ ህይወት ተመችቶት ምናምን ምናምን እየኖረ ቢሆን ወይም ሁሉ ነገር ቢሞላለት ሰው ሌላ ሀገር ሂዶ የመኖር ፍላጎት አለው ብዬ አላምንም። ለ personal opinion ማለት ነው። እና ስንሸነፍ ነው የምንሄደው። ያንን ደግሞ እንድንሆን የሆንበት ምክንያት አሁን ስደትን መመኘት እኔ ጤናማነት ነው ብዬ አላስብም።
ያ እኮ ነው ጤናማ ነገር አይደለም፣ ግን you do have በጣም ብዙ pressure አለብህ እንድትወጣ ማለት ነው። አሁን currently በጣም ብዙ ሰው survival ከ money ው ባሻገር በቃ survival።
ከሱ ውጪ ደግሞ ሌላም እኮ አሁን ስደት ማለት በቃ ሌላ ሀገር እንትን ለማለት ብቻ አይደለም የምትሄደው። የመጀመሪያው ነገር አሁን ባለንበት condition የመኖር ያለመኖር ጥያቄ ሊሆን ይችላል።
ወርዷል፣ ወደዛ ወርዷል።
ግን በአብዛኛው ሰው ሂዶ ሰርቶ ገንዘብ ይዞ መጥቶ እዚህ ሀገሩ ላይ የሆነ ነገር መስራት የሚፈልግ አለ። ሂዶ ተምሮ ያገኘውን እውቀት ለሀገሩ ማለት ማትረፍ የሚፈልግ ሰው አለ እና እነዚህ ነገሮች ራሱ አሉ።
ግን የእነሱ system ራሱ እንደሱ አያስደርግህም። እኔ አሁን ሄጄ ተምሬ ብመጣ በጣም ነው ደስ የሚለኝ።
ነገር ግን እዛ ሄደህ ስትማር ለምሳሌ የሆነች student loan ቢያንትን ብለው እዛው ነው የምትቀረው።
ተምረህማ እዛው ነው የምትቀረው።
ምክንያቱም የሆነ company እና ይልሃል ዝም ብሎ በዚህ በዚህ እንትን ቤት ይሰጥሃል፣ እንትን ይሰጥሃል እና ስትባል አስብ።
በነገራችን በዓላማ
በዓላማ እሱ በዓላማ ይገደባል እኔ እስከሚመስለኝ ማለት ነው። በጣም ብዙ ጥቅማ ጥቅም ሊቀርብልህ ይችላል። በጣም ብዙ ነገር ሊደረግልህ ይችላል። ግን እኔ ተመልሼ ሀገሬን አገለግላለሁ ወይ ደግሞ ለዛ ህዝብ፣ ሳይማር ላስተማረኝ ህዝብ የሆነ ነገር ላደርግለት ይገባል የሚል አንድ የጤና ባለሙያ ወይም አንድ ኢንጂነር ወይም ሌላ ባለሙያ ይመለሳል ብዬ አስባለሁ። እንደኔ።
እንዲመለስ ግን ሀገሯ ሰላም መሆን የለባትም።
እሱ ሌላው ጉዳይ ነው።
እንዲመለስ ፍላጎትህን አግኝተህ ደግሞ እንዳልኩ ነው፣ አግኝተህ ከዛ እንደዚህ ይሆንልኛል ብለህ ያሰብከው አልሆንልህ ሲል፣ ለምሳሌ በጣም higher ተከፋይ መሆን ሲጠበቅብህ እንደሌላው ሀገር በጣም ዝቅተኛ ተከፋይ ስትሆን፣ ለምሳሌ medical doctor ሆነ በጣም ዝቅተኛ ተከፋይ ስትሆን፣ GP ምናምን ሆነ ወደ ሀገር መውጣት ታስባለህ።
ኑሮን ማሸነፍ
ከዛ ተምረህ ልትመጣ ነው
ሲቁስል
እሱ ብቻ ሳይሆን overtime ራሱ ሳይከፈል ሲቀራ አልመጣም።
ልትመጣ ነው። እኔ አልመጣም ስለ አዎ ቢያንስ በቃ የለ tap tap ያደረገው እኮ ለምን ተከፈለ አይደለም እኮ ስለ በቃ በምንም አይነት means ይከፈል፣ ግን ደግሞ አንተ ደግሞ እንደ ሙያ በቃ አሪፍ ክፍያ መከፈል አለበት
እኔ ዶክተሮች በጣም ያሳዝኑኛል።
Tap tap ያደረገ ግን ጓደኛ አለሽ።
እንደ ሙያ። No, no, አይደለም፣ እነሱም እኮ ይከፈሉ በቃ ግን
እሺ ይከፈል።
እንደዛ አይደለም።
Sorry።
ግን በቃ እንደ ሙያ በሚገባ ልክ ሀገሪቷ ስትከፍልህ ነው የምትመጣ አይደለ? At least ለመምጣት የሚሆን እንደ ሰውኛ ሰውኛ ነገርም ለመወሰን የአንተ ነገር መጀመሪያ ራሴ ነኝ አይደል? ከዛ በኋላ ነው ሀገሬ ምናምን ምን ሀገሬ ብዬ የምመጣለት ሰው አንደኛ የመኖር guarantee ከሌለኝ፣ ከዛ ደግሞ ኑሬ ደግሞ በጣም ዝቅተኛ አላ ነገር የሚከፈለኝ ከሆነ መምጣቴ ልክ አይሆንም እንዲያውም።
አይሆንም። Yes, ይሄ natural response ነው።
ስለዚህ ብዙ ሰው ሄዶ የሚቀረው ለዛም ነው። እዚህ መጥቶ ልክ አይሆንም አይደል? ልክ አይሆንም
እዛ ደግሞ እንጂ በጣም ቀላል ነው። በተለይ MD medical doctor እና አስበው እንግዲህ ሁሉም ነገር like በሁለተኛ ወር ላይ የራስን አፓርትመንት ትገዛለህ።
አብዛኛው ሰው
ያውም አፓርትመንት ዝም ብሎ ሳይሆን እንደዚህ ዞር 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 የምትልበት አፓርትመንት በሁለተኛው ወር አስበው ተቀጥረህ።
እኮ።
አዎ፣ እሱ ያው እሱ ከእንትን ጋር ይገናኛል ብዬ አስባለሁ።
Middle
ከአገር ኢኮኖሚ ጋር፣ ከድህነት ጋር ምናምን ይገናኛል። እኛ አሁን most probably middle class ም አይደለችም አይደል ሀገራችን? Like poor የምትባለው country ነች። እሱ ከፋይናንስ ጋር ተያይዞ የሚመጣ ችግር ነው። ይሄ ከድህነት ጋር ተያይዞ ቅድምም አንዳንድ የ squad ኡ አባሎች ከካሜራ በስተጀርባ ሲያወሩት የነበረ ነገር ነው። ከድህነት ጋር ተያይዞ ራሱን ችሎ ዓለም ደግሞ like ወደ አንድ መንደር እየመጣች ስለሆነ የሆነ relative የምናነጻጽርበትን ነገር በደንብ እያየን ስለሆነ እዛ ጋር ተያይዞ mental
እዛ እንዳትል ደግሞ unfair የሆነ ክፍያ የሚከፈሉ ሰዎች አሉ። እንደዛ እንዳትል ደግሞ ማለት ነው።
በጣም
የ financial እኮ የ system ኡም ችግር ነው እና system ኡ የሀገሪቱ ነው።
እሱ የ system ችግር ነው። አሁን ለምሳሌ አንድ ኳስ ተጫዋች 200 ሳሚ ስንት ነው የሚከፈለው አንድ የኢትዮጵያ ኳስ ተጫዋች አሁን?
በትክክል አሁን እሱን መውሰድ እንችላለን። አለልኝ አዘነ ነፍሱን ይማረው እንጂ እሱ ነው ባልሳሳት ወደ 600 ምናምን 650 ያው አዎ እሱ ባህር ዳር እንደሚከፍለው already መረጃ አለ።
ሺህ ብር ይከፈላል።
በዛው ልክ ግን ውጤት መጥቷል አልመጣም ሌላው ጉዳይ ነው።
ሌላ አዎ፣ አሁን ዶክተሮች ደግሞ አሉ አይደለ?
አሁን fair የማይሆነው ነገር እዚህ ላይ ግን fair የማይሆነው ያው ተነጋግረን እንሂድ፣ እኔም ቁስል ስላለበት አሁን እኔ የኳስ ተጫዋቾች ክፍያ ላይ በጣም ይቅርታ በጣም ከሚናደዱ ሰዎች አንዱ ነኝ።
እሺ፣ የአንድ ቀን ፖድካስታችን ነው by the way፣ ብዙ እንዳትገባበት።
እሺ አይ ምክንያቱም ምንድን ነው የመጀመሪያው ነገር እኔ መመዘን አለበት ብዬ የማስበው ሀገሪቱ ያለችበት የእግር ኳስ የኢኮኖሚውም አንዱ ነው።
ኢኮኖሚ
ማለት ኳሳችን ምን ያህል የቱ ላይ ነው?
የኳሳችን ስታንዳርድ yes
አዎ የቱ ላይ ነው ያለው? የምስራቅ አፍሪካን ምንድን ነው የሚባለውን እንትን እንኳን ማሸነፍ ያልቻል፣ አዎ ዋንጫ ማንሳት ያልቻል፣ አዎ እዛን ደግሞ የአፍሪካ ዋንጫ ላይ ያልተካፈለች ሀገር ወይም ደግሞ ተካፍላ የማታልፍ ማሟያ ለቁጥር የምትሆን ሀገር በጣም ብዙ ወጪ ታወጣለች።
ያልቻለን ሴካፋ።
እና ልክ እሷ እንዳለችው ለማያገለግሉ ተቋማት ወይም እያገለገሉ እንኳን ብዙ ለውጥ ለሌላቸው፣ ለህብረተሰቡ ብዙ input ለሌላቸው ተቋማት ከፍተኛ ገንዘብ ይወጣል። አሁን መምህር ሰብ አንተን ያስተማረህ መምህር እስካሁን አንድ አይነት ልብስ አንድ አይነት ጫማ ምናምን ይለብሳል።
በጣም
በጣም life ኡ ሌላ ነገር ውስጥ ሆኖ በጣም ስታየው እንደው ብትረዳው ደስ የሚልህ ግን ከአቅም በላይ ሆኖ የምታልፈው መምህር አለ።
yes, ምንም ጥያቄ የለውም።
ገብቶሃል? እሱ ያስተማራቸው ልጆቹ ደግሞ በሆነ በሆነ case ደግሞ ወይ ከፍተኛ ተከፋይ ሆነዋል። እሺ እና ይህንን ስናነሳ ምን ለማለት ፈልጌ ነው? እኔ በበኩሌ አይከፈላቸው አይደለም፣ ግን ለሚከፈላቸው ሰዎች የመጀመሪያው ነገር ለሀገሪቱ የሚያበረክቱት ለማህበረሰቡ የሚያበረክቱት ነገር መታየት አለበት። ከዛ ውጪ ቅድም እንዳልነው ለምሳሌ መምህራን የሚያደርጉት አስተዋጽኦ አለ። ለማህበረሰቡ ትውልድ ለመገንባት የራሳቸው አስተዋጽኦ አለ።
መምህራኑ ደግሞ በሚከፈላቸው ደሞዝ የሚያስተዳድሩት ቤተሰብ አለ። የእነሱ ልጅ ምን እያየ ያድጋል ነው? እነሱስ ምን አይነት level ላይ ነው ያሉት? እነዚህ ነገሮች ወደ ማህበረሰቡን ወደ ጤና ማጣት ውስጥ ከሚከቱ ነገሮች ውስጥ የአእምሮ ጤና የማጣት ከሚከቱ ነገሮች አንዱ ናቸው። ማለት የኑሮ ሁኔታችንን መስተካከል ካልቻለ፣ በወር ቢያንስ የሰው ልጅ የሚያወጣቸውን ወጪዎች cover ማድረግ ካልቻለ እና ቤተሰቦቹንም ራሱንም ማሸነፍ ያልቻለ ሰው፣ አዎ መምህር ራሱም ተጎጂ ነው፣ ቤተሰቦቹም ልጆቹም ነገ የእሱን ቦታ ተክተው ቤተሰብ አፍርተው ምናምን የሚመጡት ልጆቹ እንደዚህ አይነት life ነው የሚኖራቸው፣ ወይ ደግሞ ያንን ስራ እየተጠየፉት ነው የሚሄዱት፣ መምህር ምናምን እያሉ ነው የሚሄዱት።
ለተማሪው ራሱ ይሄ መምህር ትምህርትን በደንብ የሚያውቀው ሰው ለራሱን ህይወትን ማሸነፍ ካልቻለ እኔ ጭራሽ ምንም አላውቀው ተማሪው እንዴት ነው ከሱ የተሻለ ነገር ላገኝ የምችለው የሚለው ነገር።
የ life ብስጭትም ይኖረዋል።
አዎ በጣም ጎበዝ።
የ unsatisfaction ስሜት ያመጣል።
አሁን ድሮ ቅድም እንዳልነው መምህር በ TTI ለዛውም በጣም genius የተባሉ ሰዎች እኮ ናቸው አይደል? መምህር የሚሆኑት በጣም ከፍተኛ በቃ ዶክተርና መምህር ለመሆን በጣም ጥሩ እንትን ያስፈልጋል፣ የ quality ያስፈልጋል። አሁን ግን ተውት።
ያሳዝናል። ዞሮ ዞሮ ታሜ
እንትን በወጣቱም ይሁን በማህበረሰቡም ይሁን ብቻ አለ እንዲሁ በእኛ ማህበረሰብ ነን እኛም አይደል፣ በእኛ ላይ የሚያመጣው የአእምሮ እንትን ችግሮች በጣም ብዙ ነገሮች አሉ። ለምሳሌ ወደ ጦርነት ሄደን ነበር፣ ወደ ጓደኛ ተጽዕኖ፣ የአቻ ተጽዕኖ ወደሚለው ሄደን ነበር። እንዲሁም ደግሞ አሁን ደግሞ ወደ ገንዘብ ነው አይደል የገባ ነው። እነዚህ ነገሮች አሁን የወጣቱን አእምሮ እየጎዱት ነው ብለን እናስባለን። የወጣቱን ብቻ ሳይሆን የማህበረሰቡን እንዳኗኗር ማለት ነው። እነዚህ ወደ ጦርነት ምናምን ስንል እና እስቲ ሌላ ጠቅላላ አድርጋችሁ መናገር የምትፈልጉት ነገር ካለ ቲጂ።
አዎ፣ በቃ እንዳልከው ነው። በቃ በጣም ብዙ factor ኦች ተጨምረው social media ውም አለ ምናምን የ mental health disorder ኦችን ቀላል ይመስላል ግን አይደለም። እና የዚህ ደግሞ consequence ኦች አሉ የሚያመጣው አለ። ሱስ ሊሆን ይችላል፣ suicide ሊሆን ይችላል፣ ብንሄድ ይሻላል ሊሆን ይችላል ምናምን ምናምን። እና በቃ ከዚህ አንጻር መታየት አለበት እንደ ማህበረሰብ ምናምን፣ አዎ፣ እንደ መንግስት፣ እንደ ሀገር፣ እንደ ወጣት፣ እንደ ሁሉም ስታዩ በቃ focus መደረግ አለበት።
ልጅ በሰው ቲዩብ ራሱ የኛ ሀሳባችን እንደ ሰውኛ የሆኑ ችግሮችን በጋራ የመፍታት ነገር ነው። እንደዛ
ብዙ መስመር አለው ለማከም ማለት ነው። የመጀመሪያው ነገር የህብረተሰቡን ህይወት እንደው በጣም የተጋነነ ባይደረግም የተመጣጠነ ለማድረግ መንግስት ቢሰራ፣ ይህን የምትሰራው ግን ህብረተሰቡ በሚሰራቸው ነገሮች ጥሩ ተከፋይ ወይም ጥሩ ኑሮ እንዲኖረው ራሱን የቻለ ነገር ቢፈጠር። Generation አለ እኮ፣ የኮሪያ generation አይደል? የቲቪ፣ የልብስ ማጠቢያ ማሽን እና የፍሪጅ። እዛ generation ያንን generation አልፈነዋል ይላሉ እነሱ። ማለት ማንኛውም ድሃም ይሁን ሀብታም በመጠን ነው የሚለያየው እንጂ ቤት ውስጥ የልብስ ማጠቢያ ማሽን፣ ፍሪጅ፣ ቲቪ ሊኖረው ግድ ነው።
ግዴታ ነው።
በብድር ሁሉ ይሰጣል፣ በረዥም ጊዜ ክፍያ። ይሄ በራሱ ምንድን ነው? ለምሳሌ አንድ እናት ልጅ እያሳደገች ወጥ ምናምን ምግብ ሰርታ ልጅ እያበላች እዛ ደግሞ ልብስ እያጠበች በጣም ብዙ ስራ ነው ያላት።
በደንብ።
ያዘጋጀችው ምግብ እንዳይበላሽ ፍሪጅ ማስቀመጫ የላትም። በየሰዓቱ ማሞቅ አለባት። የገዛችው ቅጠላ ቅጠል ወይም እነዚህ የጓሮ አትክልቶች እንዳይበላሹ ማጠብ ምናምን የሆነ ቦታ ማስቀመጥ አለባት ምናምን። ስለዚህ ፍሪጅ ቢኖር የሆነ ነገሩን ይቀንሳል እና በጣም ከብዙ angle የእሷን ድካም ይቀንሳል።
Vital ሆኖ ተገኝቷል።
አዎ፣ እና እኛ እንኳን እዚህ generation ላይ አይደለንም። አሁን መቶ ምናምን ሚሊዮን ነን። ፍሪጅ ማን ቤት ነው ያለው? ልብስ ማጠቢያ ማሽን፣ ቲቪ ያለው ማን ነው የሚባል በጣም እንትን ነው የሚያደርገው። እንደ ቁጥራችን ብዛት የተሻለ ኑሮ ሊኖረን ይገባ ነበር። የተሻለ ህይወት ሊኖረን ይገባል። ምክንያቱም ይሄ ሁሉ ህዝብ ሆድ ብቻ አይደለም ያለው፣ እግርና እጅ ነው ያለው መስራት የሚችል ማለት ነው። ስለዚህ ወደ ውጤት ቀይረ ነው ቢሆን ቢያንስ ህብረተሰቡ የተመጣጠነ ኑሮ አንድ አይነት ባይሆንም እንኳን የልዩነት እንትናችን አይለያይም ነበረ። Gap ኣችን በጣም አይሰፋም። ከዛ ውጭ ደግሞ በስራ እድል ላይ በተለይ ወጣቶችን የስራ እድል ተጠቃሚ ከማድረግ አንጻር ከውጭ የምናመጣቸው ተሞክሮች ጠቃሚ ቢሆኑ፣ ወጣቱ ተመርቆ ወጥቶ ስራ ከሚፈታ ወጣቱን የሚጠቅሙ ትምህርቶችን መንግስት curriculum ኡ ላይ ቢያካት። Entrepreneurship የምንማረው ወይ ቴክኒክና ሙያ ስንገባ either ደግሞ ዩኒቨርሲቲ ስንገባ ነው። እሱ ለምሳሌ እኔ የተማርኩት አንድ ኮርስ ነው። Entrepreneur ወጣ በስልጠና በምናምን ነው የምታዳብረው። ከታችኛው level ጀምሮ የስራ ፈጠራን መማር ካልቻል ድሮ አባቶቻችን እንትን ይማሩ ነበር አይደለ? ኑሮ በዘዴ፣ እርሻ ምናምን። እነሱ የሆነ ነገር እየተማሩበት ነው። ዳንቴል ሴቶቹ ሰፍተው ምንድነው ጠልፈው እንዲመጡ ይደረጋል ምናምን እና ስራ እየተማሩ ነው። የእኛ generation ደግሞ ከህፃንነታችን ጀምሮ ይሄ እድል አልተመቻቸልንም።
በትክክል።
ስለዚህ እንደዚህ አይነት ነገሮች curriculum ኣችን ላይ ቢኖሩ፣ ከዛ ውጭ ደግሞ በጣም ወሳኙ ነገር የኢትዮጵያ ሕዝብ አማኝ ነው። የተለያየ እምነት ቢኖረንም አማኝ ነው።
ስናምን በደንብ አጥብቀን ነው።
አዎ፣ እና የሃይማኖት ቦታዎቻችን በተቻለ መጠን ህብረተሰቡን ማለት አምላኩን በትክክል እንዲያመልክ፣ ይሄ ከመበላላት ከመጠፋፋት ጋር ተያይዞ ከመጠላላት ጋር ተያይዞ ያሉ መንገድ ጠቃሚ እንዳልሆነ ቢያስተምሩ።
በትክክል።
ማለት ወንድም ወንድሙን አይበላም፣ የገደለው ባልሽ ሟቹም ወንድምሽ ምናምን የሚባል ተረት አለ እና እንደዚህ አይነት ነገር ውስጥ እንድንወጣ ቢያንስ ሃይማኖት አባቶች የራሳቸውን አስተዋጽኦ ቢያበረክቱ፣ የትኛውም ሃይማኖት እገሌን ግደል ምናምን ስለማይል ማለት ነው።
ስለማይል አዎ።
እና እነዚህ ነገሮች ቢኖሩ ህብረተሰቡ treat ይደረጋል ብዬ አስባለሁ። ግን ከዚህ በተሻለ ደግሞ በሆነ ጊዜ ደግሞ በተለይ ሰው ቲዩብ የአእምሮ ጤና ባለሙያዎችን አቅርቦ የተሻለ ሀሳብ እኛ አሁን ዝም ብሎ general knowledge ኡን ነው concept ኡን ነው ያነሳነው እንጂ deep ገብተን symptom ኦቹ ምንድናቸው፣ ምን አይነት symptom ኦች አሉ፣ ምን አይነት በሽታዎች አሉ የሚለውን ነገር detail አላወራንባቸውም እና ህብረተሰቡ ጥሩ የሆነ ግንዛቤ እንዲይዝ በአጭር ጊዜ ውስጥ ይሄን ነገር ቢሰራ መልካም ነው ብዬ አስባለሁ።
ትንታኔ ቢሰጥበት።
እንደኔ።
መንግስት መስራት ያለበት የሆነ ከ factor ኡ ላይ ነው። ለምሳሌ አሁን currently እኛ አካባቢ war አለ። መፍትሄ አንድ አመት ሆነን አንድ አመት ምን እና መፍትሄም እዛ ላይ consequence ኡ ላይ social media ላይ ከሆነም እንደ አሜሪካ ማዘጋት ካለበትም ማዘጋት ምናምን፣ ብቻ consequence ኦችን entrepreneurship መስጠት ካለበት ምናምን ቢሰራ ወደ ጤናችን እንመለሳለን።
ያው እንግዲህ በዛሬው ሀሳባችን በጣም ብዙ ሀሳቦችን አንስተናል። ከዚህ በኋላ ደግሞ የዛሬ ርዕሳችን እንዳያችሁት ከሆነ mental health ላይ በደንብ አተኩረን ነው የተነጋገርንበት። ሌላ እንዲነሱ የምትፈልጓቸው ሀሳቦች ካሉ comment ላይ በስነ ስርዓት ጻፉልን። እኛም ገብተን በማየት ለእናንተ response ለማድረግ እንሞክራለን። ስለዚህ like፣ share፣ subscribe እንዳይቀር የደውል ምልክቷን ተጫኗት። ሁሌም እኛ post ባደረግን ቁጥር ለእናንተ notification እንዲደርሳችሁ ያደርጋል። Peace out.